السلام عليكم. هذا فيديو عشان نوضح إنه في مشاكل في أثيوبيا بين الأرومو والأمهرة. قبيلة الأرومو تذبح في قبيلة الأمهرة بسبب مشاكل قبلية وأهلية، وتقريبا لين اليوم ذابحين تقريبا 1500 شخص من أطفال لنساء، ويحتاجون دعم ويحتاجون مساعدة، ويدفنوهم في مقابر جماعية. محتاجين إنه كل العالم تعرف إنه في مشاكل أصلا، وإنه يعني لازم نوصل لكل العالم إنه في مشكلة بين الأمهرة والأرومو، إنه قبيلة الأرومو تذبح في الأطفال والنساء ويدفنوهم في مقابر جماعية. نحتاج الدعم.
እና ትላንትና ይሁን መንሱር ጀማል የሆነ ነገር ለጥፎ ነበረ። አብይን መኪና ውስጥ እየነዳ ለተቸገሩ ይንከራተታል ብሎ ለጥፎ comment አድርጌበት አጥፍቶታል። ቢያንስ ሰው በሚደማበት ሰዓት እንደዚህ አይነት ነገር ስለጥፍ በደንብ አክብሬ ያወራውን ያህል እነግርሃለሁ፣ በአናትህ ዘቀዝቅሃለሁ። መንሱር ጀማል እየሰማኝ ነው። ሰው እየታረደ ባለበት ሰዓት ውስጥ በሰው ቁስል እንጨት ስደድበት የሚባል ነገር ካለ ብዙም ማውቃቸው ነገሮች አሉ። ምንም ያላልኩት ነገሮች ሊቀየሩ ይችላሉ። በሰው ደም እንዳትቀልድ። እኔ ለማንም አሽቃብጬ አላቅም፣ ለማንም ብዬ አላቅም። በራስ ፉንፉን በምትለው ሰዓት ምንም ነገር አላልኩ። ግን በህዝቤ ደም እቀልዳለሁ የምትለው ነገር ካለ ከጫፍ እስከ ጫፍ ነው የምመጣልህ። ይሄን ነገር ንገሩልኝ። Trust me፣ በህዝብ ደም እንዳትቀልድ፣ እንዳትቀልድ። የማሽቋለጥ ባህሪ የለኝም እኔ። ያየሁትን በትክክል የምናገር ነኝ። በዚህ ሰዓት ኢትዮጵያ ላይ የሚሰራው ኃላፊነት መውሰድ ያለበት መንግስት እንደሆነ ልቦና እያወቀው የማየውን ነገር ለጥፋለሁ ብትል we gonna talk, we gonna talk። የተረኝነት ስሜት ይዞ ያዙ ይልቀቁኝ የምትል ከሆነ ነገሮች ዶክመንቶች መሰብሰብ ጀምራለሁ። ያለ ማስረጃ አላወራም። እኔ ዶክመንቶች ሰብስቤ ነገሮች በሙሉ ዜሮ እንዲገባ አደርገዋለሁ። ዜሮ ማስረጃ ሰብስቤ። ስለዚህ ጥንቃቄ አርግ፣ ጥንቃቄ እንድታደርግ ነው የምነግርህ። ንጹሐን ነው መንግስትን appreciate ልታረግ ከመጣ ታቀኛለህ። ነገሩ ይቀየራል። እየነገርኩ ነው። ይሄ የመጀመሪያ ማስጠንቀቂያዬ ነው። ማስጠንቀቂያዬ ነው። መንሱር ጀማል ተጠንቀቅ። ፉን ፉን ለኢትዮጵያ የሚጠቅማት አይደለም። ህዝባችን እያለቀሰ አንተ ስለ አብይ ጀግንነት ልታወራኝ ከመጣ I promise you እውነቱን አውጠዋለሁ ጉዱን። እኔ ቦታ የማልሰጣቸውን ሰው ብዙ ጊዜ research አላረግም። ብዙ document አመጣለሁ። ከዛ በኋላ ነገሮች ይበላሻሉ። ስለዚህ ጥንቃቄ አድርግ። ያንን ነው ምለው። በጣም የከፋ ጊዜ ላይ ነው ያለነው ኢትዮጵያ ላይ። ንጹሐን ኢንተርኔት access የሌላቸው ሰዎች፣ አንድ ቀን ቴሌቪዥን አይተው የማያውቁ ሰዎች፣ አንድ ቀን መብራት አይተው የማያውቁ ሰዎችን ገሎ የሚፎክር ዘመን ላይ ነው ያለነው። ስለዚህ ይህን ነገር በደንብ አድርገን መታገል አለብን። ሀገርን የሚያህል ተሰጥቶ አኩራፊ ሰው ነው ያለው። ሀገርን ምሩ። የኦሮሞ ወንድምና እህቶች፣ የኦሮሞ ህዝብ ሀገር ምሩ ተብሎ እንዴት ይኮረፋል? ትግራይ ነይ 27 ዓመት ኢትዮጵያን ሲመሩ ትግራይ ላይ አንዳችም ድምፅ እንዳይሰማ ያደርጉ ነበር።
ትግራይ ውስጥ ምንም አይነት ችግር እንዳይፈጠር የቻሉትን ያደርጉ ነበር። አንድም ቀን ኮሽታ ትግራይ ላይ ሰምተን አናቅም ነበር። አንድም ቀን፣ አንድም ቀን ትግራይ ላይ 27 ዓመት ኮሽታ እንዲሰማ አላደረጉም ነበር ትግራዮች። ስለዚህ ማድረግ ያለበት ማንኛውም ቢሆን ቢያንስ ማለት ነው ስሙ እንዳይጠፋበት፣ የብሔሩ ስም እንዳይጠፋ በዛ ክልል ላይ የተቻለውን ያህል ሰላም እንዲፈጠር መስራት አለበት። መስራት ያንን ነው ማድረግ ያለበት።
ልዩ ጸጋይ ነኝ። በአማራ ክልል ከፋኖ ህዝባዊ ኃይልም ሆነ ሰራዊቱን ክደዋል ተብሎ የታፈኑ አባላትን ለመረሸን እቅድ መያዙን ለኢትዮ 360 ሾልኮ የደረሰው ሚስጥር አጋለጠ። ይህ እቅድ መያዙንና እቅዱን ተግባራዊ ለማድረግ ደግሞ የጅምላ መቃብር ጉድጓዶች በየቦታው እየተቆፈሩ መሆናቸውን ህዝቡ በተጠራበት ስብሰባ ላይ በይፋ የተናገረው ሽመልስ አብዲሳ መሆኑንም ለኢትዮ 360 የደረሰው መረጃ አጋልጧል። ለተጨማሪ መረጃው ኢየሩሳሌም ተክለጻድቅ።
ሰሞኑን ሽመልስ አብዲሳ አስቸኳይ አጀንዳ አለ በሚል ከክልሉ ነዋሪዎች የተመረጡ ሰዎችን ስብሰባ ጠርቶ እንደነበር ሾልኮ የወጣውና ለኢትዮ 360 የደረሰው መረጃ ያመለክታል። ስብሰባው ሲጠራ ደግሞ አንድም ተሰብሳቢ ስልክ አይደለም በእጁ ላይ ወረቀትና ብዕር እንዳይዝ ትዕዛዝ መተላለፉንም ሳይጠቁሙ አላለፉም። በስብሰባው ላይ አሁን እንደ ሀገርም ሆነ እንደ ብልጽግና ስጋት ተብለው የተለዩ አካላት እነማን እንደሆኑ በዝርዝር መቀመጡንም አመልክተዋል። ከእነሱ ደግሞ ዋነኞቹ ተብለው የተቀመጡት በአማራ ክልል ያለው የፋኖ ህዝባዊ ኃይል ሚሊሻና የልዩ ኃይል አባላት መሆናቸውንም ይገልጻሉ። ስለዚህ በህግ ማስከበሩ ዘመቻ ከልዩ ኃይሉም ሆነ ከፋኖ እንዲሁም ከሚሊሻው በርካታ ሰዎችን ማፈን መቻሉን በግልጽ በስብሰባው ላይ መገለጹንም ይናገራሉ። አሁን የቀረው እነ ዘመነ ካሴን ማፈን ወይንም መግደል መሆኑን ነው ሽመልስ አብዲሳ ለተሰብሳቢው በግልጽ የተናገረው ብለዋል። ለዚህ ደግሞ ሰዎች መመደባቸውንና እነ ዘመነ ካሴን መያዝ ከቻሉ ዳጎስ ያለ ሽልማትና በስልጣን እንዲንበሻበሹ እንደሚደረጉ ቃል እንደተገባላቸውም ነው ሽመልስ አብዲሳ ለተሰብሳቢ የተናገረው። እነ ዘመነ ካሴን መያዝ ከተቻለ ክልሉንና የክልሉን ሕዝብ በቀላሉ መግዛት እንደሚቻል የተናገረው ሽመልስ በአፈናው በእጃቸው የገቡትን የፋኖም ሆነ የልዩ ኃይልና የሚሊሻ አባላትን ለመረሸን እቅድ መውጣቱንም ሽመልስ በኩራት መናገሩን ይናገራሉ። እነዚህ አባላት ከመረሸን በፊት ግን ለጅምላ መቃብርነት የሚያገለግሉ ጉድጓዶች በየቦታው እየተቆፈሩ መሆኑን ነው ለተሰብሳቢው እንደ ጀብዱ ሲናገር የተሰማው ይላሉ። ጉድጓዶቹ እየተቆፈሩ ያሉት ደግሞ በነቀምት ባኮ፣ ኪረሙ፣ ጉትን፣ አጋምሳ፣ ሻምፑ፣ ቱልጋናና አቢደንጎር በሚባሉ አካባቢዎች መሆኑንም አስቀምጧል። እነዚህ ቦታዎች በዋናነት የተመረጡት ደግሞ በብዛት አማራ የሚኖርባቸው አካባቢዎች በመሆናቸውና በቀጣይም በእነዚህ አካባቢዎች በሚኖሩ የአማራ